እግዚአብሔር ያደረገልኝ ነገር 2004 14 በጣም ብዙ ፈተና ነበረ እና ከዚህ ውስጥ ባለቤቴ አምኖ ነው የለቀቀው። እና በዚህ ሃይማኖት ዙሪያ በጣም ይከራከረኛል። በጣም እንጣላለን ቤት ውስጥ፣ ይሄ በቃ ብዙ ብዙ ነገር ይናገራል። ይሄን ነገር እግዚአብሔር ሆይ ታለ እላለሁ። ሁሌም እግዚአብሔር ይናገረኛል በደረስኩበት ቦታ፣ ይሄ ሰው እኔ ዋጋ አለኝ ከሱ ጋር ወደዚህ ማመጣዋለሁ እያለ እግዚአብሔር ቃል ገብቶልኛል። ያንን ቃል እየጠበቅኩ ሁሌም እግዚአብሔርን እጠብቃለሁ። ከዛን አንድ ቀን እልም አያለሁ። እልም የማየው አቦሰጥ የሆነ ነጭ ልብስ ለብሶ፣ ሁሉ ነገሩ ነጭ ለብሶ፣ ጭራ ይዞ እና የሆነ ጨለማ ስፍራ ነበርኩ። ይሄ ነገር አንቺን አይገባሽም፣ ይሄ ቆሻሻ ነገር ጣይና ወደ እግዚአብሔር ቤት ነይ አለኝና ወደ ህዝቡ ብዙ ቦታ እና ነጭ በነጭ የለበሱበት ቦታ ይዞኝ ይሄዳል። ሄደና አይኔን ጨፍኜ እየሄድኩ ነበረ ከእሱ ጋር ከኋላው ተከትዬ ማለት ነው። ይሄ ነገር ላንቺ የሚገባው ይሄ ነው፣ እግዚአብሔር ከአንቺ ዋጋ ይፈልጋል አለኝና እያለኝ ሳይ ደስ የሚል ነገር ነበረ። ከዛን በቃ ይሄ በዚህ እልሜ እሑድ ጠዋት ተነስቼ በቃ የዛሬ ወር ከ15 ቀን ነው። ይህንን እልም ካየው በኋላ ውስጤ ደስታ ተሰማኝ። ዛሬማ church መሄድ አለብኝ፣ ወደዚህ ወደ ገልጌላ እመጣለሁ ብዬ በራሴ ራሴን አሳመንኩና ከዛን ተነሳው። እሱ ይሳደባል ከስሬ እየሄደ ማለት ነው። አዎ ይሄ ጌታ ምን እንዳረገልሽ ብቻ እያለ በቃ ብዙ ነገር ያወራል፣ እኛ ልጆቹ ሳለባብስ። ከዛን እኔ ያ ሁሉን ታውኩትና መጣ ወደዚህ። አንድ እህት ትመሰክር ነበረ። እዚህ ላይ ቆማ ስለ ልጇ ባል ትመሰክር ነበረ። ይሄ ተራ የኔም ይሆናል እያልኩ ይሄ በቃ በጨለማ ውስጥ ነበረ፣ እንደዚህ ያስቸግራታል እያለች ትመሰክር ነበረ። ይሄ ምስክርነት ዛሬ ለእኔም ይሆናል፣ ሳምንት ደግሞ እኔም እመሰክራለሁ እያልኩ እሷ ስትመሰክር እኔ ደግሞ አሜን ብዬ ተቀብዬ ነበር። እዛ ጋር ነው የተቀመጥኩት። ከዛ ይሄንን ተቀብዬ ገባውና ልብሶቹን ቀባሁት። እሱ ሳይገባ በፊት ቀድሜ ነው የገባሁት። ከዛን መኝታውን ተንበርክኬ መኝታው እሱ የሚተኛበት ቦታ ትራስ፣ ከዛን የምለብሰውን ልብሶች ቀባውና በቃ ከዛም በኋላ እሱ እንደገባ ያው ይሄ ስለተናገረ አኩርፎ ተኝቷል። ከዛን ጧቱኑ ተነሳ። ሰኞ ነበረ ቀጠሮ father እኔ ጋር ለመምጣት። ከዛን ደውሎ እንዳትመጡ፣ እኔ በቃ ካሁን በኋላ እንደፈለገች ትሁን፣ ትሂድ፣ ልጆቿን ይዛ ትሂድ church። አሜን ሃሌሉያ። እግዚአብሔር ስሙ ይባረክ። ከዚህም በኋላ church ትሂድ፣ ልጆቿን ይዛ church ትሂድ ብሎ ለሱ ውጭ ላይ ወጥቶ ደውሎ ነግሮት ወደ እኔ ተመለሰ። አንቺ ትዕግስት አለኝ። አቤት አልኩት በሰላምታ በቃ። ከዛን አቤት አልኩት። እኔና አንቺን የሚያገናኘኝ ይሄ እምነትሽ ነው አለኝ። አዎ አልኩት። ሌላ ነገር ችግር የለብኝም አለኝ። አዎ አልኩት። ከዛ ስለው እንደፈለግሽ መሄድ ትችያለሽ፣ ልጆችሽን ይዘሽ መሄድ ትችያለሽ፣ ግን እኔ እግዚአብሔር ያውቃል አለ። እና ሁለተኛ ምስክርነቴ የዛሬ 15 ቀን እዚህ መጥቼ ቁጭ ብዬ ነበረ። ፎቶ የወንድሜ ፎቶ ይዤ ነው የመጣሁት። እስር ቤት ነው ያለው። ብዙችሁ ልታውቁ ትችላላችሁ። ከዛ ስለሱ እጸልይ ነበረ። እሱን የማይመለከትበት ነገር ውስጥ ነበረ እና የታሰረው በጥርጥርነት ነው። ይሄ ወንጀል ተፈጽሟል ተብሎ የታሰረው እና 10 ዓመት ነው የተፈረደበት። ስለዚህ ሁሌም እግዚአብሔርን እለምናለሁ፣ ስለሱ ሁሌም አስባለሁ እና የዛ ጊዜ አባቴ ጎኑ ቢቆምና እንደዚህ አይሆንም እያልኩ ብዙ ጊዜ ከ father ራሱ እጣላ ነበረ። በማይሆን ነገር ነው የታሰረው። ከዛን የዛሬ 15 ቀን መጥቼ እዚህ ጋር ቁጭ ብዬ ያው አቦሰትን ላስጸልይ ነበረ ፎቶውን ይዤ የመጣሁት። ከዛን ተራ አላገኘውም። እዚህ ጋር ብዙ ሰው ነበረ። ይሆናል ይሄ ደጅ እስከረገጠ ድረስ እኔ ያሰብኩት ይሆናል፣ እውነት ይሄ ወንጀል ከላዩ ላይ ይሻርና እሱ በነፃ ይወጣል እያልኩ እዚህ እየጸለኩ ነበረ ሁሌም። ከዛን በቃ 15 ቀን በሙሉ እኔም ትንሽ አሞኝ ነበር፣ አልሄድኩም እነ father ጋር። ትናንትና ተነስቼ ሄድኩ። ስሄድ mother እንኳን ደስ አለሽ አለች። ምንድን ነው ስላት፣ ልጁ እኮ ሊወጣ ነው፣ ወንድምሽ ሊወጣ ነው፣ እስርተኞቹ ምሕረት እንዲደረግላችሁ እና ምሕረት ተደርጎልን ልንወጣ ነው ብሎ ለ mother ደውሎ ነገራት። ቀኑ አልተወሰነም፣ ግን 10 ዓመት የተፈረደበት ልጅ ነው፣ ገና የ18 ዓመት ልጅ ነው። እግዚአብሔር ስሙ ይባረክ። ይሄንን ያደረገው ጌታ ስሙ ይባረክ።
ክብር ለጌታ ለኢየሱስ ይሁን። ማን ነው ስምሽ እህታችን? እስኪ ስምሽ ማን ነው?
ትዕግስት።
ማለት ከዚህ በፊት ባለቤትሽ በጣም እንደሚቃወምሽ ነው የነገርሽኝ። ግን እዚህ ከመጣሽ በኋላ ያንን ህልም ካየሽ በኋላ ወዲያውኑ ውሳኔ አድርገሽ ነው የመጣሽው።
አዎ፣ ውሳኔ አድርጌ ነው የመጣሁት። በቃ ውስጥ
ውሳኔ አድርገሽ ከመጣሽ በኋላ የወሰንሽው ነገር በልብሶቹ ላይ ነው የጸለይሽው።
አዎ፣ በልብሶቹ ላይ ከዚህ ውሃ ከፍ አድርጉ ስባል ከፍ አድርጌ ጸሎት የተደረገበት ውሃ ይዤ የገባው ተንበርክኬ በቃ መኝታው ላይም ልብሱ ላይም አዎ፣ ጸለዩና እሱን ቀባባሁት።
ጸለይሽ። ከጸለይሽ በኋላ መቼ ነው ውሳኔውን የወሰነው? እንደፈለግሽ እሁድ ዕለት መጥተሽ ማታ አኩርፎተኛ።
ሰኞ ሰኞ። አዎ፣ መጥቼ አዎ፣ አኩርፎተኛ።
ጠዋት ሲነሳ ምን ሆነ?
ጠዋት ስነሳ ወጥቶ እኔ ሳናግረኝ በፊት ወጥቶ ለፋዘር ደወለለትና እንዳትመጣ አለው።
እንዳትመጣ አለው።
ነገሩን አስተካክያለሁ፣ እንዳትመጣ፣ እንደፈለገች መሄድ ትችላለች አለ።
Wow፣ መንፈስ ቅዱስ ስም ይባረክ። ለሚሰማኝ ሁሉ ዛሬ እናገራለሁ፣ ለሚያምን ሁሉ ይቻላል። በጣም የሚደንቅ ነገር ነው። እሷ የወሰነችው ውሳኔ እዚህ መታ ጸጋ ተካፍላ ሄዳ ጸለየች። ጸሎቷ መልስ አገኘ። ፍቺ ሊያደርግ እኮ ነው አባቷን የጠራው። የታሰረ ነገራችሁ ስታምኑ ይፈታል። በእውነት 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 ክብሩ ለጌታ ለእግዚአብሔር ይሁን። እልልታ ጭብጨባ እናመጣለን። ሃሌሉያ! እስኪ በሉ ባካቸው፣ እንደ እግዚአብሔር ያለ ማንም የለም በሉ ባካቸው። ኧረ አሜን። በዚህ ላይ ለእኔ የቀረልኝ ነገር፣ ጉባኤው መስማት ያለበት ነገር፣ እቺ ሰው በጣም የሚገርም እምነት በውስጡ አለ። የሰማችሁትን ነገር ሰምታችሁ ከሆነ እዚህ መጥቼ አንድ ሴት ስትመሰክር ይሄ ለእኔም ይሆናል ብዬ አሜን አልኩኝ። ምስክርነት ምን ያህል ኃይል እንዳለው ልታምኑ ይገባልና የእሷ ምስክርነትም ዛሬ የሆነ ሰው ቤቱን፣ ኑሮውን፣ ትዳሩን፣ ስራውን፣ ነገሩን በኢየሱስ ስም ይቀይራል። ለዚህ ለእግዚአብሔር ጩኸትና እልልታ አሁንም እናመጣለን። ኧረ ሃሌሉያ! ባለቤትሽ እንጸልይለት።
አዎ።
ይምጣ።
አዎ።
በእርግጠኝነት እንደምትወርሺው ታምኛለሽ?
አዎ።
የከለከለሽን ፍቃድ የሰጠሽ እግዚአብሔር ልቡን ደግሞ አሁን ይነካዋል። እናምናለን።
አሜን።
እጃችሁን አንሱና ወደ እሷ እግዚአብሔር ባልሽን አሳልፎ ይስጥሽ በለዋል። አእምሮ ይስተካከል፣ ልቡ ይስተካከል።
አሜን። ኢየሱስ።
ከዚህ በኋላ በኢየሱስ ስም ሁለተኛ ቆሮንቶስ ምዕራፍ 4:4 ላይ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ እንደሚል ዛሬ በታወረበት ነገር ላይ ብርሃን ልከናል።
አሜን።
ብርሃን ልከናል።
አሜን።
የእግዚአብሔር ብርሃን በላዩ ላይ ይብራ።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።